ሰላም ጤና ይስጥልን ተመልካቾቻችን፣ ፋኖ ኢሳያስ ከበደ እባላለሁ። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ አምደ ጽዮን ኮር የ707 ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ነኝ። በዛሬው ዕለት የመከላከያ ሰራዊት የመጣ አንድ ከፍተኛ ባለሙያ እና አመራር አለ። አጠር ያለች ቆይታ እናደርጋለን። እስከ መጨረሻው ተከታተሉን። ሰላም ወንድሜ፣ እንዴት ነህ? መጀመሪያ እንኳን ወደ አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በሰላም መጣህ። እስኪ ራስህን ለአድማጭ ተመልካቾቻችን በማስታወቅ እንጀምር።
እሺ፣ አርበኛ ኢሳያስ ከበደ በጣም አመሰግናለሁ። ያው እኔ ከአሁን ፊት መጀመሪያ ከስሜ ልነሳ፣ አስር አለቃ ሄኖክ ሳሙኤል እባላለሁ። ወደ መነሻ ከመሄዴ በፊት ብላቴ ውስጥም እንዲሁም በ103ኛ ክፍለ ጦር በሙያና staff አስተባባሪነት ነው የቆየሁት። ከዚህ በመቀጠል 2014 ሀገር ተወረረች በተባለበት ጊዜ ለሀገሬ ነበር የገባሁትኝ ወደ ትግል። በትግል ዓላማ ውስጥ በገባው ሰዓትም በመጀመሪያ ሰዓት ወደ ብር ሸለቆ ማሰልጠኛ የአንድ ወር ከ15 ቀን ስልጠና ወሰድን። ከዛ ተመልምለን ወደ ብላቴ ነው የገባነው። ብላቴ በገባንበት ሰዓት የ39ኛ ዙር የአየር ወለድና ኮማንዶ ሰልጣኝ ተብለን የገባነው። በዛን ሰዓት የነበረ ሰልጣኝ 6500 ምናምን ነበረ። ተመርቆ የወጣው መጨረሻ ላይ ከ5 ወር ከ2 ሳምንት ቆይታ በኋላ 5678 ነበረ። ከዛ በኋላ ከሀድ የመጡ ነባር ሰራዊቶች ነበሩ። ከነሱ ጋር በመሰባጠር ሰራዊቱ በጊዜው ተበትኖ ስለነበረ እንደ አዲስ ተቋቁሞ ግማሽ በኤርትራ ግማሹ በባህር ዳር አድርጎ ወደ ውጊያ ገብቷል። ግማሹ ደግሞ በጋሸና አድርጎ ነበረ በአፋር ክልልን በመጠቀም ወደ ውጊያ የገባ ነው። ከዛ አባልነት ላይ እየሰራ ያለው ወደ staff ክፍል የልዩ ልዩ መሐንዲስና እንዲሁም መረጃ ደህንነት እንዲሁም ደግሞ በካርታና መሬት ማመሳከር ወይ ደግሞ የ operating ስራ ላይ ነበረ እየሰራ የነበረ። ከዛ እንደገና በ2015 ውጊያው ተጠናቆ ወደ እርቅ እየሄደ እያለ የጁንታ ውጊያ ወደ ብላቴ ማሰልጠኛ ተመለስኩ። ደብረ ዘይት አየር ኃይል ግቢ ውስጥ የመመጣጠን ስራ የ3 ወር ስራ ሰራን። በዛን ሰዓት በነበረበት ሰዓት የአማራ ሕዝብ በየቦታው እየታረደ ነው፣ በየቦታው እየተንገላታ በነበረበት ሰዓት ነው። ያን ሰዓት ደግሞ ይሄ አሁን በትግል ላይ የሚገኘው ሲቃውን እያየ አሳሩን እየበላ ያለው የአማራ ክልል ወጣት ወይ ደግሞ ፋኖ በሰዓቱ ብዙ መስዋዕቶችን የከፈለ ነበረ። ከመሳትቅ አውርድ አታውርድ በሚል ግብ ግብስ በፈጠረበት ሰዓት እኛ ወደ ብላቴ ተመልሼ ነበረ። በዛን ሰዓት የነበረው ነገር እጅግ በጣም አስቸጋሪ ነበረ። ያን መመጣጠን ከወሰድኩ በኋላ መሬትና ካርታ ማመሳከር ነበረ ስልጠና የወሰድነው። እንዲሁም ወታደራዊ ፈንጂዎች ነበሩ። በወታደራዊ ፈንጂ ሙያነት ሰልጥነን ከጨረስን በኋላ ወደ ብላቴ ለማሰልጠን እየገባን እያለን 41ኛ ዙር ሰልጣኞች ተመርቀው በሰዓቱ እየወጡ ነበረ። እነሱን አስመረቅን። በዛው ስራ ቀጠልን። የነበርኩት በዛ አይነት ደረጃ ነበረ። አሁን ላይ staff የልዩ ልዩ department ይባላል፣ topography እና እንዲሁም ወታደራዊ መሐንዲስ ልዩ ልዩ department ውስጥ አስር አለቃ በመሆኔ ያው ከዛ በላይ ማዕረግ ስለሌለ ስላልነበረ እጥረት ስላለ የ department ኡ ምክትል አስተላላፊ ነበር፣ ምክትል አስተባባሪ ነበርኩኝ። ከዛ በስተቀር አሁንም እዛው የሚገኝ አንድ 39ኛ ዙር በትምህርት ማዕረግ ያገኘ፣ በትምህርቱ ማዕረግ ያገኘ መቶ አለቃ ኤርሚያስ ነው የሚገኝ። በሱ ስር ነበርኩ የነበርኩት። ከዛ በማስተባበር ወደ ጦሩ ነው ወደ ክፍለ ጦሮች ወደ ኮማንዶና አየር ወለድ ወይ ደግሞ አሁን ስሙ የተቀየረው የልዩ ኃይሎች እዝ ብሎ የሚጠራው አገዛዙ ወደዛ ተበትነን የግንባታ ትምህርት እንድንሰጥ ነበር የመጣ ነው። በዚህ ደረጃ ነው የነበርኩት።
አስር አለቃ ሄኖክ ወደ ፋኖ ለመቀላቀል ያነሳሳህ ምንድን ነው? አወጣጥህስ ምን ነበር?
ወደ ፋኖ ትግል ያነሳሳኝ ወደዚህ ትግል ለመግባት እውነት ለመናገር የአማራ ክልልን ሲቃይ ከድሮዎቹ ነገስታቶች ጀምሮ ማየት ይቻላል። እንደ ታሪክም ስማር የነበረ ብዙ ችግሮች አማራ እንዳሉበት፣ ያልተፈቱ ችግሮች፣ በተለይ 27 አመቱን እጅግ ከፍተኛ ሰቆቃ እንዳየና ውስጥም ተጨቁኖ በሰራዊት ውስጥም እንደነበረ ተጨቁኖ እንደነበረ ነው የተረዳሁትኝ። ከዛ ባለፈ ግን ወደ ትግል በገባው ሰዓት ብዙ ነገሮች ነበሩ። በፖለቲካም ይሁን በማይታወቅ ነገር በጁንታው ሰዓት በነበርንበት ሰዓት የአማራ ክልል ህዝብ አዛውንት ተደፍሯል። ሴት ልጃገረዶች ከትምህርታቸው አቋርጠዋል፣ እንዲሁም ተደፍረዋል። ህፃናት ተገለዋል። የአዛውንቶች ቤት ተቃጥሏል። አዛውንቶች በተኙበት ተቃጥለው ያውቃሉ። ያንን የምናደርግ ጠላት የተባለውም አካል ነው፣ የኛም ሰራዊት የተባለ አካል ነበር። ያው በውጊያ ምልልስ የማይጎዳ አካል የለም። ከዛ ውጪ ወደ normal ሀቁ ስመጣ አማራ ከሆንክ በየቦታው የሚታረድ፣ በየቦታው የሚንገላታ፣ አንተ ድሮ ነገስታት ነበርክን ወይ ደግሞ ነገስታት በነበራችሁ ሰዓት እንዲህ አድርጋችኋል ባልሆነ ትርክት የሌላውን ማህበረሰብ ወይ ደግሞ የሌላውን ብሔር አሚሮ በመጉዳት ወደ አማራ እንዲያምጽ አድርገውታል። ከዛ ውጪ እኔ አማራነቴ በመሆኔ ብቻ አይደለም ስለ አማራ መግለጽ የምፈልገው። አማራ ማለት አይደለም እየጎዳው ላለ ይቅርና እያረደው ላለ ይቅርና እንኳን ለጠቀመው ይቅርና እየጎዳውና እያረደው ላለው በአሁን ሰዓት ላለው መከላከያ እንኳን ከማጀቱ ቆርሶ፣ ከአለባት ወተት ቆርሶ እርጎ ለኛ ሲያጠጣ ሲያበላ የነበረ ማንኛውም ሰራዊት ውስጥ ያለ አባል ወይ ደግሞ ነባር አባል ይሄን እውነታ የሚያውቀው ነው። ስለ አማራ መሰቃየትም በዛው ልክ ግን እውነታው ምንድነው? አማራ ከሆንክ everything ትጨቆናለህ፣ ሰራዊት ውስጥም ሆነህ ማለት ነው። በማንኛውም ነገር ከዛ ወጣ ስትል ከክልል ወጣ ካልክ አማራ እንደሆንክ ከታወቀ በቃ እስከ ግድያም ሊደርስ ይችላል። ስንቶች በወለጋ ታርደዋል። ስንቶች በመዲናችን ከተማዎች ታስረው ተቆንጥጠዋል። ወደ እስከ ዛሬ ድረስ ወደማይታወቁበት ቦታ የገቡ አሉ። ስንቶች ቤተሰቦቻቸው የት እንዳሉ የማያውቁ አሉ። በወታደርም ደረጃ በሲቪልም ደረጃ ባለ ያን ሀቅ አውቃለሁ። እንደገና ወደ እዚህ ትግል እንድመጣ ያነሳሳኝ ትልቁና የመጀመሪያው ነገር እነዚህ ውስጣዊ ቁስሎች ብዙ አሉ። ግን በብዛት በአዲስ አበባ በመዲናችን እየፈረሰባቸው ያሉ የአማራ ተወላጆች ተክልላችን ውጡ፣ እንዲሁም አዲስ አበባ የኦሮሚያ ክልል ናት በሚል አጀንዳ ቤት ሲፈርስባቸው ከቤት ንብረታቸው ሲፈናቀሉ በየጎዳናው ወድቀው ለማኝ ድሮ ባለመሬት ባለ ርስት የነበሩ ግን ደግሞ ቤት ንብረታቸው ዛሬ ፈርሶባቸው ባለጊዜው አገዛዙ ወይ ደግሞ ኦሮሞን እጠቅምሃለሁ ብሎ በተነሳው ግን ደግሞ ኦሮሞን እየሸወደ ባለው በአብይ በሱ ተላላኪ በአዳነች አቤቤ ቤት እየፈረሰበት እየተንገላታ ነበረ። በየቦታው የአማራ ሕዝብ እየታረደ ነበረ። እንዲሁም ስንት ደሙንና መስዋዕቱን እየከፈለ በነበረው በልዩ ኃይል ላይ በተሰራ ሴራ ሙሉ በሙሉ አውቃለሁ። ልዩ ኃይል ለኛ ብዙ መስዋዕትነት ከፍሏል። መከላከያ ከጎናችን በነበረ ሰዓት በዛን ሰዓት የነበረው ትልቁ ነገር ምንድነው? ያን መስዋዕትነቱን ከፍሎ ክብር እንዲገባው አላደረጉም። ባለበት ሀረህ ላይ እንደተቀመጠ የወንድሞቹ ደም ሳይደርቅ እንዲበተን ያደረጉት። ከዛ ባለፈ ከልዩ ኃይል ባለፈ ይበልጡን መስዋዕትነት የከፈለልን የአማራ ፋኖ ወይ ደግሞ የአማራ ወጣት ነው። የአማራ ወጣት ብዙ ምሽጎችን፣ ብዙ መስዋዕትን፣ ብዙ ሰውን፣ ትላልቅ ለሀገር የሚጠቅሙ ሰዎችን መስዋዕት አድርገው ብዙ ተራራዎችን፣ ብዙ ወረዳዎችን አስረክቦናል። ግን በዛም ልክ ክብር አልተሰጣቸውም። መጨረሻ ላይ ያው የተፈጠረው ምንድነው?
ያው በእኔ ስር እንቆጣጠራቸዋለሁ ነው። ያው ትውልዱ ነቅቶ ስለነበረ ሁሉም የነቃ ወይ ደግሞ moderation ላይ የደረሰ ወጣት ስለነበረ አላወርድም በሚል ሰበብ ወደ ትጥቅ ትግል ወጣቱም ገባ። ከዛ አገዛዙም በሱስ ልክ እንደተነቃበትና እየሰራ ያለው ሴራ ባሰበው ልክ ስላልሄደለት ወደ ውጊያ ገባ። በዛን ሰዓት በነበረ ሰዓት ምቹ ቦታ አልነበርኩኝም። ልቤ እዚህ ነው ያለው። ውጊያ በጀመራችሁበት ሰዓት ያው ስለ ብላቴ እያለሁኝ አማራ መስሎ ቀረበኝ። አንድ ትግሬ ነው። ትግሬ መሆኑን በሰዓቱ አላውቅም። ፋኖ እያሸነፈ እኮ ነው አለኝ። ፋኖ እያሸነፈ ነው፣ እንዴት ነው አንሄድም እንዲህ ምናምን የሚል ቃል አነሳልኝ። ሲያነሳልኝ wow ካሸነፈማ በጣም አሪፍ ነው። አረ እንዲያውም እኔ ልሄድ እየተነሳሳሁኝ ነው። የራሴን መዋለ ንዋይነት ሄደን እናፈሳለን። ህዝባችን እየታረደ፣ ህዝባችን እየተሰቃየ፣ ወጣት ከቤት ንብረቱ እየተሰቃየ፣ ከኑሮ እየተፈናቀለ፣ ቤቱ እየተቃጠለ እኛ እዚህ አንቀመጥም የሚል መልስ መለስኩለት። ወዲያው record አድርጎ ኖሯል። Record አድርጎ ወስዶ ለኮሎኔሉ ሰጠው። ከዛ የዚህ አመለካከት አለ እንዲህ ሲደረግ ተገኝታል ምናምን ተባለ። አይ እኔም እሱን ልገምተው ነው ምናምን ነገር የሚል መልስ ሰጠኋቸው። አይ ግን እሱ ነው record አድርጎ ያመጣልን ተባለ። የህግ አካል አለ፣ በህግ አካል አዩት። የአንድ አመት እስራት ተፈረደብኝ። ከዛ ከአንድ አመት እስራት ውስጥ በወንዶ ጢቃ ነበር የሄድነው። እዛ እስር ቤት ውስጥ እያለሁ ያው በጸባይ በምን ተብሎ የ6 ወር እስራት ተደረገልኝና ሌላው በአመክሮ ተለቀኩኝ። ከዛ እስር ቤት እንደወጣሁኝ አሁንም እንደ መጠቀሚያ ነው የፈለገኝ። እንደገና የመመጣጠን ስራ ለመውሰድ ወደ ደብረ ዘይት ገባን። ደብረ ዘይት ከገባን በኋላ አሁንም በዚሁ በልዩ ልዩ መሐንዲስና ወታደራዊ መሐንዲስና እንዲሁም ፈንጆች፣ መሬትና ካርታ ማመሳከር፣ GPS እና በ operating መመጣጠን ወሰድን። ከዛ በኋላ ወደ ድጋሚ ወደ ብላቴ ተመለስን። ከዛ በኋላ ባለው ነገር ያው ይሄን ያነሳሁት ለምንድን ነው? ይሄ ሁሉ ደርሶብኛል። ይሄ ሁሉ ከደረሰብኝ በኋላ ወደዚህ ትግል ለመምጣት በጣም እፈልጋለሁኝ። ግን ደግሞ በጣም ሩቅ ነው። ቢያንስ 700 800 ያክል ኪሎ ሜትር እጥረት አለው። ወደ ወገኔ ወይ የምለው ደግሞ ተገፋ ወደ የምላቸው ወንድሞቼ ለመምጣት እጅግ በጣም ብዙ ስቃይ፣ የአእምሮ ስቃይ አሳልፌያለሁኝ። ታምሜበታለሁኝ። ሙዚቃ እንኳን ሰፋ ብዬ ማዳመጥ አልችልም። ከአማራ ከባህሌን ወጌን ከሚያውቁ ወንድሞቼ ጋር እንኳን እንዳልጠጋጋ አድርጎኛል። ለምን ከእነሱ ጋር ተጠጋጋሁኝ የተለየ አስተሳሰብ አለው ተብሎ ስለሚታሰብ በዛ ልክ ምን ተደረገ? ሁለት ዙሮች አሰልጥነን 42 እና 43ን አሰልጥነን አወጣን። ከዛ 42ኛ ላይ ምን ተሰራ? እንደዚህ በዛን ሰዓት ፋኖ ቀውጢ ውጊያ ላይ ስለነበረ እያሰለጠንን እያለን ሰልጣኙ በየቦታው ቲክቶክ ያያል። ያው ኮማንዶ ስልጠና ላይ ወይ ደግሞ የኮማንዶና አየር ወለድ ስልጠና ላይ ስልኮች ይፈቀዳሉ። ያን ያክል አይጠረነፍም። እና ልጆች ያያሉ። ፋኖ በሆነ ቦታ አሸነፈ ሲባሉ ልጆች ይጨፍራሉ። ያው መከላከያ ውስጥ ነው ያሉት፣ ግን ፋኖ አሸነፈ ሲባል ልጆች ይጨፍራሉ በ group። እንደዚሁ በቃ group ሰራ። ኦሮሞውም እንደዚሁ ሸኔ እንዲህ እንዲያደረገ መታ መከላከያን ሲባል ይጨፍራሉ። ግን እየሰለጠነ ያለው ለሀገር ተብሎ ነው። በዛ ልክ ነው የገባ። ልክ እንዲህ እያለ የልጆቹ ማስተሳሰብ ነቅሎ ወጣ እና መጨረሻ ላይ ወደ መድረክ አምፊቲያትር የሚባል አለ። እዛ ሰበሰብ ናቸውና እንትን እያለን እያሰለጠንን እያለን ትምህርት አዘል እንዲሆን ቪዲዮ ተቀረጸላቸው። ያ ቪዲዮ ምንድነው? በመጀመሪያ ደረጃ መከላከያ በፋኖ ሲጠቃ ወይ ደግሞ በሸኔ ሲመታ አሳዩአቸው ለወታደሩ። ያ ሁሉ ወታደር ጸጥ ብሎ አየ። ልክ በሁለተኛ ደረጃ ሸኔ እንደዚሁ በመከላከያ ሲመታ ምናምን ነገር አሳዩአቸው በተቃራኒው። ከዛ ትንሽ ጸጥ ያለ የነበረው ርጭ ያለ የነበረው ጉምጉምታ ጀመረ። መጨረሻ ላይ ልክ ፋኖ በመከላከያ ሲመታ ወይ ሲረሸን ለነሱ ፋኖ ወይ ደግሞ ተዋጊ ነው የሚሉት፣ ግን ንጹሃኑን ሲገሉ የሚያሳይ ፎቶ ምናምን ነገር ለወታደሩ አሳዩአቸው። ከዛ ወታደሩ ጉም ጉም ማለት የጀመረው ይበልጥ መቀስቀስ ጀመረ።
እርስ በራሱ እዛው መነጋገር መባላት ጀመረ። ስብሰባ ላይ ነው፣ መድረክ ነው። በወታደር ሕግ መድረክ ረግጦ የሄደ ያስረሽናል። ግን በሰዓቱ ያን ሁሉም መድረክ የ6000 ምናምን ጦር በትኖት ወጣ። በትኖት ወጣ። ከዛ በትኖት ከወጣ በኋላ ይችን እየሰራ ያለው ውስጥ አለ፣ የጠላት አመለካከት ነው በብዛት ያለው በሚል አሁንም ሁለተኛ እንደዚሁ አደረጓቸው። ሁለተኛም አሁንም በተኑት። ከዛ የነበረው ሰራዊት ውስጥ ስናሰለጥን በቃ በየቦታው መጨፈር ነው፣ በየቦታው ቲክቶክ ያሉ ፋኖ ፋኖ የሚል ሙዚቃ ነው እዛ ውስጥ የሚከፈት። ኦሮሞም ለብቻው ለየ። ከዛ field ወደ ሐዋሳ ገደል ዝላይና የባህር ልምምድ እንዲሁም የገመድ ሸረሪት ይባላል። የእሱ ልምምድ ከጨረሱ በኋላ ከ field መልስ ከተመለስም በኋላ ምን አደረጉ? የ2 ሳምንት ግምገማ ተደረገ። ያ የ2 ሳምንት ግምገማ ምንድነው? በየግለሰብ ደረጃ ይነሳል። ከየት ነው የመጣ? Background ኡ ምንድነው? ምንድነው ያደረገው? ከዛ ስልኩ ይታያል። ከስልክ ውስጥ ፋይል እንደ አጋጣሚ ከፎቶች ጋር እንኳን ተደባልቆበት ፎቶ ቢገባብህ፣ በጁንታው ሰዓት ሲታገሉ የነበሩ የአርበኞች ፎቶ ቢገባ ቢገኝብህ ያው በቃ ቀጥታ ምንድነው የቁም ስቅል ነው። በነገራችን ላይ ዛሬም ድረስ ወደ 3 4 አመታቸው እንደዚሁም ወደ 2 አመት የሆናቸው አሉ። በዚህ አመለካከት የተነሳ ወደ 290 ምናምን አማራ ታሰረ። ከዚህ ውስጥ ምን ውስጥም የሌለበት አለ፣ በትግል ውስጥም የነበረ አለ፣ ግን ደግሞ ምን ውስጥም የሌለበት ሁሉ አለ። ያ ምን ውስጥም የሌለበት ፎቶ የተገኘበት ሰልጣኝ ግን ለሀገሩ ብሎ የገባ ሰልጣኝ ግን ዛሬም ድረስ በማያውቀው ፎቶ እየማቀቀ ነው ያለው እስር ቤት ውስጥ። እዛ እስር ቤት ውስጥ በ group ነው የሚታሰሩት። ከዛ በፊት የነበሩ በዚህ አመለካከት ብላቴ ውስጥ ሲያሰለጥኑ የነበሩ፣ ደማቸውን ለኢትዮጵያ ስንት ሰራዊት ሲፈለፍሉ የነበሩ፣ እዛ ወንዶ ጢቃ ሐዋሳ ከብላቴ ተወስደው ወንዶ ጢቃ እስር ቤት ውስጥ የሚማቅቁ፣ እነዚህም ምንም ጥፋት አጥፍተው አይደለም፣ በማንነታቸው ለምን ቀረርቶ ዘፈን ትሰማለህ? ለምን ሰፈር ሰፈር የሚሸትህን ባህል ባህል የሚሸትህን ዘፈን ታዳምጣለህ? ለምን የኛም ባህል አብረህ አታበረታልንም? የሚል እሳቤ ስላላቸው በሰበብ አስባብ ብቻ እየሰበሰቡ ያስሯቸዋል፣ ያንገላቷቸዋል። ታንገላቷቸው ካሰሯቸው በኋላ መልሰው ለራሳቸው እንዲያገለግሏቸው ያደርጓቸዋል። አሁንም ድረስ አሉ። ከነዛ 290 ምናምን ሰው ከታሰሩት 290 ምናምን ሰው በሸኔ አመለካከት ተብሎ 70 ምናምን ናቸው የታሰሩት። በጽንፈኛ አመለካከት ተብለው ግን የታሰሩ 200 ምናምን ናቸው። እንግዲህ ከነዚህ ውስጥ ከ200 ምናምን ውስጥም 200 ምናምኑ ምን ውስጥም የሌለበት ነው። 100 ምናምኑም ደግሞ እንደዚሁ ምንድነው የወጣው ከአካባቢው ነው፣ ባህሉ ነው ያውቃል። ፋኖ ምን እንደሆነ ያውቃል። ፋኖ እንደማይሰርቅ ያውቃል። ፋኖ አጭበርባሪም እንዳልሆነ፣ ፋኖ በፖለቲካም ተታሎ እንዳልሆነ ያውቃል። ቤት ንብረቱን ትቶ ሀብት ንብረቱን ትቶ ለምን እታረዳለሁ በሚል ሰበብ እንደወጣም ያውቃል። ጫካ የመዞር አምሮት ወይ ደግሞ ያዙሪት ልምድ ኖሮት እንዳልወጣም ያውቃል። ከዛ ባህል ስለተነሳ ከውስጡ መፋቅ አልቻለም። እነሱ ሊፍቁበት ፈልገዋል። ግን ሌላውን ለማሸማቀቅ እነዚህ ልጆች ያሰሯቸው ለምንድን ነው? መርጠው መርጠው ሌላውን ለማሸማቀቅ ነው። ሌላው እንዲማርበት ወደ ሀድ ሄዶ ከወንድሞቹ ጎን እንዳይቀላቀል ማስፈራሪያ አይነት ወይ ደግሞ ረግጬ እንደዚህ ነው የምመራችሁ ወይ ደግሞ የምገላችሁ አይነት ነገር፣ ስቃያችሁን ታያላችሁ አይነት ነገር ማስፈራሪያ ናት። በዛው ተፈጸመ። እንዳሉትም ተመርቀው ልጆች ወጡ። እነዛ ወደ እስር ቤት ገቡ። በመታረምም የተወሰነ የተለቀቁ አሉ። ወደ ቤታቸውም የተባረሩ አሉ። እንደዚሁ እነሱ ተመስገን ነው። ዛሬም ድረስ ግን ብላቴ ውስጥ ያለ አሰልጣኝ አይደለም ሰልጣኝ ቀርቶ አሰልጣኝ ጭምር በማንነቱ ቲክቶክ እንኳን በአገሩ ዘፈን ወይ ደግሞ በአካባቢው ዘፈን ቲክቶክ እንኳን ትንሽ ብሎ ቢለቅ በቃ ቻው ቸልሲ፣ በማግስቱ ወደ ወንዶ ጢቃ ማረሚያ እስር ቤት ነው ወይ ወደ አዋሽ አርባ ይወሰዳል። አዋሽ አርባ ወታደራዊ እስር ቤት አለ። ትልቁ የኮማንዶ ማሰሪያ እስር ቤት ወንዶ ጢቃ ነው። ወደዛ ይወሰዳል። ያ እንግልት ነበረ። እኔም ያ እንግልት ደርሶብኛል። ከዛ እንደገና ከዛ እስር ቤት እኔም ከወጣ በኋላ ወደዛ ማመጣጠን ገብቼ ከወጣ በኋላ ሁለት ዙር አስወርቄ መጣሁኝ። ከዛ ሁለት ዙር ከወጣም በኋላ ወደ ድሮ ወደ ነበርኩባት ወደ 103ኛ በባለሙያነት ተበተንን። ወደዚህ ክልል እንደምመጣ ሳቀው እዚህ ክልል እንደሚደርሰኝ ሳውቀው እጅግ በጣም ነው እኔ ውስጤ የረካ። አመታት ታምሜበታለሁ። ፋኖ አመታት በጫካው ሲንገላታ ሲታመም እኔ አእምሮ ህመም እስር ቤትም በነበርኩበት ሰዓትም ብላቴ በነበርኩ ሰዓትም እየታመምኩ ነው የተቀመጥኩኝ። ይሄ አጭበርባሪ በየጫካ የሚዞረው እያልኩ ለፈልፋለሁ እዛ ለማስተማር። ውስጤ ግን ሌላ ነው። ውስጤ ግን የሚነድ እሳት ሌላ ነው። እውነታውን ስለማቅ ማለት ነው። እና ወደዚህ መጣሁኝ። እዚህ ከመጣሁ በኋላ ነገሮችን ማመቻቸት ነው። ወደ ወንድሞቼ የምቀላቀልበትን ነገር ነው እያመቻቸው የነበረው። ትምህርት ለመስጠትም ለሰራዊቱ ስለመጣን ግንባታ እየሰጠን ስለነበረ ሰራዊቱም ያው በዛ ልክ የግንባታ ትምህርት እንትን አላለው፣ ያስፈልገዋል፣ ግን ምንም አያውቅም፣ ስነ ልቦናም የለ፣ አብዛኛውም ታፍሶም የመጣ ስለሆነ ልንሰጠው ስናስብ ግማሹ ጠጥቶ ይመጣል፣ ይሰክራል። ከዛ በኋላ እርስ በርስ መደባደብ አለ። እንደገና ደግሞ ጠዋት እሱን መገምገም ማስተካከል ምናምን ሲሉ እኛ የመጣንበት አላማ ላይሳካ ሆነ የመንግስት። ከዛ ውጭ ደግሞ ብዙ ጫናዎች ከጎንም ከውስጥም አሉበት። ያንን ያውቃል መንግስትም፣ ያፍራቻ አለበት። ሰራዊቱን አንድ ማድረግ ይፈልጋል። የሰራዊቱ ልቦና ግን አንድ ሊሆንለት አልቻለም። ሰራዊቱ እንኳን አይደለም ሌላ ትምህርት ሊሰጠው ይቅርና ከመሳሪያ ውጭ ሆኖ እንኳን ከፍሬ ውጭ እንኳን ሆኖ ስልጠና ሲሰጠው ስነ ልቦና የለውም። እያንቀላፋ ነው ግማሹ፣ ግማሹ በወሬ ነው፣ ግማሹ በነገር ነው ሲጓተት ሲሰለጥን የነበር፣ እንኳን ወደ ሀድ መጥቶ ግንባታ ሊሰጥበት ማለት ነው። እና ያልሳካ ምናምን ነገር አለ። ከዛ በመሃል የዲፕሎማ እና እንዲሁም የ12ኛ ክፍል ውጤት ያለው ወደ ውርሶ ይገባል። የ psychometric ኮምፒውተር ፈተና አለ። እሱን ይፈተንና የመቶ አለቃ ማዕረግ እንትን ይላል እና ተመርምላል። ያንን ስልጠና ልክ ግንባታውን ጨርሳችሁ እንደወጣችሁ ወደ መቶ አለቃ ማዕረግነት ስለተመለመልክ ቀጥታ ወደዛ ነው የምትሄደው ምናምን ነገር፣ document ህን አዋቅረህ ያዝ ምናምን ነገር አሉኝ። እኔ እውነት ለመናገር እነሱ ጥሩ ነገር ነው እየሰጡኝ ያሉት፣ ግን እኔ ደግሞ ልቤ ያለው የእነሱ ጥሩ ነገር አይደለም፣ የእነሱ ምቾት አይደለም። ምክንያቱም እነሱ የሚፈልጉት እኔን የእነሱ አሽከር ወይ ደግሞ የእነሱ አተላ ማድረግ ነው። እኔ ደግሞ የእነሱ ገፈትም ወይ ደግሞ አተላም መሆን አልፈልግም። ምክንያቱም አመታት ታምሜበታለሁ። አመታት ወንድሞቼ ቤተሰቦቼ እየታመሙ ነው በጫካው፣ ቤታቸው ንብረታቸው የተቃጠለ ነው። አማራ ናችሁ የሚል እንኳን ግንባራቸው ላይ ባይለጠፍም ግን በየቦታው አማራ ነህ እየተባለ ሲያባርሯቸው፣ ሰው ሆነው ነው የተፈጠሩት፣ ግን ከሌላው ብሔር ተለይተው ከሰውነት ግብር አወጥተው በየጫካ እየበታተኗቸው ያሉት የራሱን ግዛት ወይ ደግሞ የራሱን ኪንግደም ለመመስረት እንዲያመቸው ነው። ምክንያቱም አንድ ሰው ቤተሰቡን መምራት ያለበት በሱ ስር የወጡ ህጎችን አክብሮ ነው። እሱም ልክ በዛ ልክ እንደ ቤተ ሹር ግዝ አድርጎ ኦሮሚያን መገንባት ማስፋፋት ይፈልጋል። የኦሮሚያን ህዝብ ጠቅማለሁ ብሎ አይደለም ያንን የሚያደርግ፣ በኦሮሚያ ክልል ህዝብ ወይ ደግሞ በኦሮሚያ ክልል ብሔር መጠቀም ስለሚፈልግ ነው ያንን እያደረገ ያለው። ያ ሁሉ ይገባኝ ስለነበረ እኔ ነገሮችን ማመቻቸት ከወንድሞቼ ማውራት ጀመርኩኝ። ያው ከዛ ቀኑም እየገፋ እዚህ ከመጣ ወደ ወር ከምናምን ሆነኝ። ቀኑ እየገፋ እየሄደ ነው። እንደምንነሳ አውቃለሁኝ። ከዚህ ሳልቀደም ልቅደም በሚለው ተነስቼ ተነጋገርኩኝ። ልክ ጠዋት ላይ አወራንና በቃ እንቀበላለን ምናምን ነገር አሉኝ። እኔ በጣም ነው ደስ ያለኝ። አላመንኩኝም እንደዛ ሲሉኝም፣ በቃ ምናለ አንዴ እንኳን አቅፌያቸው ወንድሞችን ወደ አማራ ትግልነት የአማራ ብሶት በአሚሮዬን ያየሁት በውስጤን ያብሰለሰልኩት በገሃድ በፊት ለፊት ደግሞ አይቸው የሚለውን ነበር ያሰብኩትኝ። ከዛ የቻልኩትን ያክል ማቴሪያልም ይሁን እኔ ጋር የነበሩ ሙያዎችን ይዤ መውጣት ነው የፈለኩትኝ። ያን ነገሮች አመቻችሁኝ። በሰዓቱ ስብሰባ ላይ ነበርኩኝ። አንድ ግለሰብ አጥፍቶ እንዲሁም በወቅታዊ ጉዳይ ላይ አጀንዳ እየሰጠን ባለንበት ሰዓት ተደወለልኝ። Text መለስኩኝ። በቃ ሌሊት እንደማመቻች ምናምን ነገርኩት። ሌሊት ላይ ከዛ የጋንታ ደፈጣ የምትወጣ ነበር። እሷ ጋር ሄጄ ማደር አለብኝ፣ እስኪ አብሬያቸው ልደርና ከሰራዊቱ ጋር እንግልቱን ልቅመስ የሚል ነገር ወሰድኩ። እሺ ችግር የለውም ምናምን ነገር አለኝ። ከሻለቃ መሪ ጋር ተነጋገርን።
የወጋገን ሻለቃ መሪ ነው። ወጋገን ማለት በ1987 ወያኔ ወይ ደግሞ በመለስ የተመሰረተች ናት። ነባር ክፍለ ጦር ናት። እዛ ክፍለ ጦር ውስጥ የሰበሰቧቸው አብዛኛው አማራዎች ናቸው። ግን አማራዎች ሆነው የጎንደር ልጆች ይበዛሉ። ከዛ ውስጥም normal ጎንደር ልጆች ሆነው አማራ ሆነው አይደለም፣ ብሔርን ከብሔር የመለየትም ፍላጎት ኖሮኝ አይደለም። ግን አብዛኛው ቅማንት ናቸው። ቅማንት ደግሞ አስተሳሰባቸውም ያው እኔ ልወደድ ወይ ደግሞ እኔ ከሞትኩ ሰርዶ አይብቀል አይነት አስተሳሰብ ስላላቸው ብቻ በዛ ልክ ሻለቃዋ ትንሽ አማራ ስብስብ ያለባት እጅግም መንግስት በጣም የሚወዳት ሻለቃ ናት። በመንግስት የተከበረ ሻለቃ ናት። አይ ሂድ አለኝ። ሻለቃ አመራሩም እጅግ የቆየ የሻለቃ አመራር ነው። ወደ 27 ዓመት ምናምን የሆነ እዛ ሻምበል ውስጥም ያሉ ሻምበል መሪዎች ወደ 14 18 ዓመት የሚሞሉ ናቸው። ሌላው ግን አሁን ሌላው ክፍለ ጦር ውስጥ ያለ አሁን በጁንታ ሰዓት የወጣ ወጣት ነው። እዛች ውስጥ ግን የተሰበሰቡ ነባሮች ናቸው። እና በሰዓቱ ወጣሁኝ፣ ልጆች ጋር ሄድኩኝ። በቃ ዛሬ እኔ ዋርዲያ እጠብቅላችኋለሁ፣ እረዳችኋለሁ ምናምን ነገር አልኳቸው። እሺ ደስ አላቸው። 10 ሰዓት አመቻቹኝ። 10 ሰዓት ቀሰቀሱኝ። ሌሊቱ በጣም ዝናብ ነበረ። እጅግ በጣም ዶፍ የሚጥልበት ዝናባማ ቦታ ነው። መሬቱ ደግሞ ረግራጋማ ስለነበረ ሌሊት ወጣሁኝ። ዝናብ ልብስ ለበስኩኝ። መሳሪያዬ በጎን ነበረች። የኔን መሳሪያ አነሳሁና በአጠገቤ የተኛ ጓድ አለ። የእሱን መሳሪያ ነበረ ያስኩኝና ወጣሁ። ሁለቱ ልጁ ምንም አልሰማም። ከዛ ውጭ ስወጣ ዋርዲያው እንዴ መሳሪያ አልያዝክም እንዴ መሳሪያ ልስጥህ አለኝ። ሶስተኛ መሳሪያ ችግር የለም ስጠኝ ብዬ ተቀበልኩትኝ። ከዛ ሳስበው በጣም ዶፍ ነው፣ ልወጣ ነው፣ በዛን ሰዓት ልሄድ ነው። ወንድሞቼ ከፊት እየጠበቁኝ ነው ሊቀበሉኝ የመጡት። ሳስበው ሶስተኛ መሳሪያ ይዤ ባፏ ጎርሼ ችግር እንኳን ከኋላ ቢመጣ ቢፈጥሩ እንደማይምሩኝ ስለማቅ፣ ዘልዝለው ስጋዬን እንደሚበሉት ስለማቅ ምን አደረግኩኝ? ሁለት መሳሪያ ታቅፌ ይዤ ከትጥቅ ጋር በዛ ላይ 200 ምናምን ፍሬ ከሁለት ቦምብ ጋር ትጥቁ አለ የያዝኩት። ከትጥቁ ጋር ያንን ባደርግ ኖሮ ከቦታው ጋር አመችነት አይሰጠኝም። እጅግ በጣም ረግራጋማ መሬት ነው። እጅግ በጣም መረሬ ነው። ስትረግጠው እንኳን የሚያዳልጥ የሚከዳ አይነት መሬት ነው። በሰዓቱ በጣም ዝናብ ጥሎበት ስለነበረ አማራጭ ስለሌለኝ አይ ጓድ ረስቼው ነው መሳሪያ ለካ ይዣለሁኝ እንካ አልኩትና ሶስተኛው መሳሪያ መለስኩለት። ወደ ቤቱ ገባ። ወደ ቤቱ ከገባ በኋላ ባትሪን ጠፋ አደረግኩኝና ለጊዜው ታጠቅኩኝና መሳሪያውን ባፏ ጎርሼ ቀጥ ብዬ ወረድኩኝ። እየወረድኩ እያለ ያው በውትድርና ዓለም ውስጥ መሬት እናት ናት። ተንከባክባት ያዝካት ተንከባክባ ትይዝሃለች። ያን ስልት ስለማለቅ ድቅድቅ ያለ ጨለማ ነው። ባትሪ እንኳን ብታይ ብታበራ ማየት በማይቻልበት አይነት ደረጃ ነው ያለው። የተከናበልኩም ይሁን የተንፏቀቅኩኝ አስፋልት ወረድኩኝ። ከተራራው ላይ ከአስፋልት ከወረድኩ በኋላ ሸጡ ውስጥ ቀጥታ ሄጄ ገባሁኝ። ሸጡ ሜዳ መስሎኝ ቀጥታ ዘልዬ ነው የገባሁት። ልክ በቂጤ አውርዶ ሊጥለኝ ስል የኋላ ፓንች የሚባል አለ፣ በሱ መታኝና ተነሳሁኝ። ከዛ ወደ ጋድሎ ሜዳ የሚባል ነው ቁልቁል ወረደ። በዛ በወረድንበት ሰዓት ወንዟን ተሻገርኩኝና ከኋላ እስከዛ ድረስ ማንም የለም። ወንድሞቼን አገኘኋቸውኝ። ከወንድሞቼ ከተገናኘን በኋላ በቃ ምንም አልፈለኩኝም። በጣም በዚህ ላይ ያደረኩት ሬንኮት አንገቴን አንቆኝ ስለነበረ መሳሪያውን አንደኛውን ወረወርኩላቸውና ሄጄ እቅፍ አደረኳቸው። መንገድ ጀመርን። ልክ ፋኖ ግዛት ወይ ደግሞ ፋኖ ያለባት ቀበሌ ምናምን አካባቢ ስንደርስ ደወሉልኝ። የት ነው ያለው ምናምን ነገር አሉ። ዋርዲያ ትታሄደ እንዴ አሁን መንቃታችሁ ነው ምናምን ነገር አልኳቸው። እኔ የወጣሁት 10 ሰዓት ነው፣ እነሱ የነቁ 1 ሰዓት ተኩል አካባቢ ነው። ከዛ አዎ ታች ወርጄ ነው ከተማ ወርጄ በቆልት እየበላሁ ነው። በቆልት እንደምወድ ያውቃሉ። በቆልት እየበላሁኝ ነው እና በጣም ስለበረደኝ ዋርዲያ ክፍት አድርገህ ለዛውም ሁለት መሳሪያ ይዘህ ምናምን ነገር ሲሉኝ አሃ ምን ችግር አለው እናንተ እንቅልፋም ናችሁ፣ እናንተንም ይዤ ብሄድ እኮ አትሰሙኝም ነበር ምናምን አይነት መልስ መለስኩላቸውና መጣን አሉኝ። ይመጣናል እኮ እዛው ነኝ፣ የት አለህ አሉኝ። አይ ቤት ቀይሬ ነው አልኳቸው። ከዛ እዛው ፈለጉ። መጨረሻ ላይ ልክ በቃ እንደሄድኩ ሲያውቁ ተስፋ ቆረጡ እና ስልኩን ዘጉት።
እንዴት ታደርገናለህ? የምን አይነት መልስ ሲሰጡኝ ዘጋሁት። ከዛ አባሎች ደወሉልኝ እና ለምን አትነግረንም ነበር? አብረን እንሄድ ነበር እኮ፣ እኛም እዚህ እንደሰለቸን ታውቃለህ፣ ፈልገነው እንደማንቀመጥ ተገደን እንደምንቀመጥ ታውቃለህ። እንዴት ሳትነግረን አሉኝ። ችግር የለውም፣ የእናንተ ፍላጎት ካላችሁ የአማራ ሕዝብ ሲቃይ የኢትዮጵያ ሲቃይ ነው። አማራ ብቻ አይደለም የተሰቃየ ያለው። አማራ ተሰቃየች ማለት ኢትዮጵያ የተሰቃየች ነው። ሲቀጥል በኢትዮጵያ ላይ ያለ ሕዝብ ሁሉ ደልቶት አይደለም የሚኖር። ስለዚህ ትግሉን እናንተ መቀላቀል ትችላላችሁ የሚል ነገር መልእክት ሰጧቸው። እሺ አሉ። በዛ ተደዋውል ወደ ወንድሞቼ ገባው። ልክ ወንድሞቼ ጋር ስገባ እውነት ለመናገር በቃ የማይገለጽ ደስታ፣ ቃላት የሚያጥረው ደስታ ነበር የተሰማኝ። ከገባም በኋላ ቁርስ ቀረበ። የሆነ ቁርስ ራሱ አልበላለኝ፣ ብላ ሲሉኝ አይ እኔ እኮ ምግቤን አሁን አግኝቻለሁ፣ ጠገብኩኝ፣ በቃ ያልኩት። በዛ ልክ ተቀበሉኝ። እጅግ በጣም በቃ ወንድሞቼ ካሰብኳቸው ከነበርኳቸው በላይ ደረጃ ተደራጅተው በቃ የተሻለ ቁመና ላይ ሆነው ሳገኛቸው ይበልጥ በቃ ሌላ ዓለም ውስጥ፣ ኢትዮጵያ ውስጥ ሳይሆን ሌላ ዓለም ውስጥ የገባ አይነት ነው የመሰለኝ። የዛን ስርዓት አውቃለሁኝ። እዚህ ውስጥ ያለው ስርዓት ደግሞ ተሻሽሎ ምርጥ ሆኖ ሳገኘው በቃ ምናልባት እኔ ኢትዮጵያ ውስጥ እስከዛሬ አልነበርኩም እስከምል ደረጃ ነው። ምክንያቱም የራሴ አካባቢ ሰው ነው፣ የራሴ ማህበረሰብ ነው። በዚህን ያክል ረቆ ሄዷል። ለምን? ስለተገፋ ነው። ምንም አግኝቶ አይደለም፣ ከየትም አምጥቶ አይደለም። ተራስ ተቁርሱ ተራቱ ቀንሶ ነው ለዚህ ትግል ደሙንም ነፍሱንም እየሰጠ ያለው። እና በቃ ይሄን በዚህ ልክ ስረዳና ልክ የፋኖ ወይ ደግሞ የአሳረኛው እራት አንድ እርሳስ መሆኗን ወይ ደግሞ ደሞዙ እንግልቱ የአማራ ሕዝብ ነፃ መውጣት እንደሆነ፣ እሱ ሞቶ ነገ የሚኖረውን አማራ አለሁ ነበርኩ ሳይሆን አለሁ እንዲል የሚያደርግ ኃይል መሆኑን ሳቅ እጅግ በጣም ውስጥ የኮራ። በዚህ ልክ ነው ሊያነሳሳኝና ልመጣበት የቻልኩት። የወጣሁበትም በዚህ ደረጃ ነው። ያነሳሳኝም በዚህ ደረጃ ነበረ። አርበኛ ኢሳያስ።
ጥሩ።